ጣይቱን እንደ ኢትዮጵያ ውህደት፣ የኢትዮጵያ የሃይማኖትም ሆነ የተለያዩ አካባቢዎች ውህደት ምሳሌ አድርገው የሚመለከቷቸው ሰዎች አሉ። ምን ታስባለህ?
ትክክል ነው። በተለይ በዘመኑ በነበረው ሁኔታ ስትመለከተው የኢትዮጵያን ታሪክ በአብዛኛው በብሔረሰብ መነጽር ለማየት ይከብዳል። ምክንያቱም ሰዎቹን ታሪካቸው ስታይ ብዙዎቹ ድብልቅልቅ ያለ ስር ነው ያላቸው መሰረታቸው። እና እቴጌ ጣይቱም እና ሌሎቹም የኢትዮጵያ መሪዎች የነበሩትን ስንመለከት የዛ ድብልቅ ውጤቶች ናቸው። እና ያ የሀገሪቷን መንፈስ ይገልጽልሃል። ማለት እንደዚህ በአጥር የታጠረ ሕዝብ እንዳልነበረ፣ ይጋባ የነበረ፣ ይፈልስ የነበረ፣ ለንግድም ለጦርነትም በሌላ ጉዳይም የተሻለ እድል ፍለጋ የሚወጣ፣ በሄደበት የሚጋባ የነበረ ማህበረሰብ የፈጠረው ውጤት ነው እና የተቀያየጠ ሕዝብ ነው። እቴጌ ጣይቱም ያንን ነው የሚያንጸባርቀው። ማለት በብሔረሰብ በማንነት እንኳን ብትለው እስከምናስታውሰው በታሪክ እስከተዘገበው ድረስ የሁለቱ ትልልቅ የኢትዮጵያ ማህበረሰቦች ድምር ውጤት ናቸው። የአማራውና የኦሮሞ ተወላጅነት አላቸው። ከየጁም እንደገና ደግሞ ከሰሜን ይመጣሉ፣ ከጎንደር። በእምነትም ካልክ የሁለቱም ታላላቅ የኢትዮጵያ እምነቶች ድብልቅ ናቸው። ማለት የየጁዎች ወደ ክርስትና እምነት ከመቀየራቸው በፊት ሙስሊሞች ነበሩ፣ የእስልምና እምነት ተከታይ የነበሩ ናቸው። በኋላ ነው ወደ ክርስትና የተቀየሩት። እና የእስልምና የክርስትና መደበላለቅ፣ የኦሮሞ የአማራ መደበላለቅ አንድ ያቺ ኢትዮጵያን በተወሰነ ደረጃ ያሳያል። በጊዜው የነበረችው ኢትዮጵያ፣ ከዛ በኋላ የመጣችው ኢትዮጵያ በዛ መልክ ብናያት ነው የተሻለ የሚሆነው። እና የእቴጌ ጣይቱ ያን ታሪክ ያንን ነው የሚያሳየው።
ጣይቱን ከስልጣን የማግለሉ ሂደት ምን ይመስል ነበረ?
እንግዲህ በእቴጌ ጣይቱ ከአፄ ምኒልክ ጋር በነበሩበት ጊዜ፣ የአፄ ምኒልክ አቅማቸው ጠንካራ በነበረበት ሰዓት እንደ አማካሪም፣ እንደ ትልቅ ረዳት፣ እንደ አጋር፣ አንዳንድ ጊዜም እንዳውም አንዳንድ ጽሁፎች ላይ የምናየው እንደ እኩያ ሆነው ይታዩ እንደነበረ፣ በብዙ ቁልፍ በነበሩ የኢትዮጵያ የታሪክ አጋጣሚዎች ውስጥ፣ ለምሳሌ በውጫሌ ስምምነት መፍረስ፣ በአድዋ ጦርነት መነሳት፣ በአዲስ አበባ ከተማ መመስረት እና በሌሎችም አጋጣሚዎች ቁልፍ ውሳኔ መወሰን የቻሉ፣ ትልቅም ክብር ያገኙ፣ በአንዳንድ ሰዎችም ዘንድ መፈራትን የፈጠሩ ሰው ነበሩ። ግን ልክ ንጉሱ መታመም ሲጀምሩ፣ በተለይ በፈረንጆቹ እንግዲህ አቆጣጠር ወደ 1906 ማለት ነው፣ በእኛ እንግዲህ ወደ 8 ዓመት አካባቢ ቀንሰን 1898 አካባቢ አጼ ምኒልክ ሲታመሙ በዛ ምክንያት ከፖለቲካው ዓለም መገለል ሲጀምሩ፣ ማለት እንደ በፊቱ active መሆን አልቻሉም።
1898 አካባቢ።
ቦታውን የወሰዱት እቴጌ ጣይቱ ነበሩ። እና እቴጌ ጣይቱ አንድ ብሔራዊ ጀግና ናቸው። የሚያስቡት በኢትዮጵያ አንጻር ነው፣ ከኢትዮጵያ ጥቅም አንጻር ነበር የሚያስቡት። ይህንን በተደጋጋሚ አሳይተዋል። በሌላ በኩል ደግሞ የሀገር ውስጥ ደግሞ የፖለቲካ ሽኩቻ አለ እና በዛን ጊዜ ያደረጉት ነገር የስርዓቱን ዋና አከርካሪ የነበረውን፣ በተለይ በሸዋ መሳፍንት የነበረውን ክፍል አስደንግጦታል። ምክንያቱም ከጎንደር ከየጁ አካባቢ የነበሩትን ዘመዶቻቸውን በጋብቻ እያደረጉ፣ በሹመት እያደረጉ ከፍ ከፍ ማድረግ አመጡ። ሌሎችን ተቃዋሚ ናቸው የሚባሉትን ሰዎች ማግለል ጀመሩ እና ያ የፈጠረው ፍርሃት ምንድን ነው? የሸዋዎችን ኃይል በማድከም የሰሜኖችን በተለይ ደግሞ የጎንደርና የየጁን ኃይል ለማንሳት፣ ከፍ ለማድረግ፣ ንጉሱ ምናልባት ካረፉ የሰሜን ሰው ከሰሜን የሚመጣ፣ ከጎንደር ከየጁ የሚመጣ ሰው እንዲተካ ሁኔታዎችን እያመቻቹ ነው የሚል ፍርሃት ስለፈጠረ ሌሎቹ የተቀናቃኞቻቸው ተሰባሰቡባቸው። ቁልፍ ጠላት የሚባሉት እንግዲህ እነ ራስ ተሰማ ናደው፣ በኋላ እነ ሀብተ ጊዮርጊስ፣ የሸዋ ታላላቅ መኳንንት የሚባሉት ናቸው። እና እነሱ የፈጠሩት ትብብር ቀስ በቀስ እቴጌ ጣይቱን ከፖለቲካ ጨዋታ ነው ያስወጧቸው። ማስወጣት ብቻም ሳይሆን አገለሏቸው። ከቤተ መንግስቱ ሁሉ እንዲወጡ ነው የተደረገው። ደብዳቤዎቹን አንብቤያቸዋለሁ። ይጽፉ ነበር። በአዲስ አበባ ለነበሩ ኤምባሲዎች ደብዳቤዎችን እንዲያስታርቋቸው፣ ካልተቻለ ደግሞ ወደ ሀገራቸው ወደ ጎንደር እንዲመለሱ፣ ወደ ወንድማቸው ጉግሳ ወሌ፣ ራስ ጉግሳ ወሌ፣ የንግስት ዘውዲቱ ባለቤት የነበሩት ወንድማቸው ጋር ለመሄድ እንዲፈቀድላቸው ሁሉ ጠይቀው ነበር። እና
እሱ ላይ እንደውም ላነሳ የነበረው ጥያቄ አውሮፓውያኑ ዝም ያሏቸው ከዛ በፊት በጣይቱ ምክንያት ባጧቸው ጥቅሞች ምክንያት እንደ በቀል ተመልክተውት እንደሆነ የሚነገር ነገር አለ። እሱንስ እንዴት ነው የምናየው?
እውነት ነው።
የመጀመሪያው ፈረንጆቹ፣ በተለይ ፈረንጆቹ ከአጼ ምኒልክ ጋር መደራደር ይቻላል፣ መስራት ይቻላል የሚል ሀሳብ አላቸው። አጼ ምኒልክም የሀገራቸውን ጥቅም አሳልፈው አይሰጡም። ግን በመደራደር በዲፕሎማሲ የሚያምኑ ንጉስ ነበሩ። በጣም diplomatic የሆኑ ንጉስ እንደነበሩ ይታወቃል። ለመነጋገር ለማቻቻል ሙከራ ያደርጋሉ። እቴጌ ጣይቱ ግን እንደዛ አይነት ሰው አልነበሩም። ይሄ አርበኛ ኢትዮጵያ የምትላቸው አሉ አይደለም። አጼ ምኒልክ አርበኛ አይደሉም ማለት አይደለም። ግን እቴጌ ጣይቱ የሄዱበት መንገድ በጣም ጠንከር የሚል ነው እና የመጋፈጥ ባህሪ አለው፣ የ confrontation አለው። በተለይ የፈረንጆቹ በጉልበት ለመሄድ ዓላማቸውን ለማሳካት ኢትዮጵያን ለመድፈር መሞከራቸው ያን የሚያናድዳቸው ስለነበረ ይጋፈጧቸው ነበር። የውጫሌ ስምምነትም ሲፈርስ ግንባር ቀደም ሰው የነበሩት እሳቸው ናቸው፣ ንጉሱ አይደሉም። የውጫሌ ውል እኮ ያፈረሱት ጣይቱ ናቸው፣ እቴጌ ጣይቱ ናቸው እንጂ አፄ ምኒልክ አይደሉም። ቁልፍ ሰው ነበሩ እና በፈረንጆቹ ዘር የተፈጠረ ፍርሃትና ጥላቻ አለ። ይሄ agitate የሚያደርግ የእነሱን ጥቅም ለመጉዳት የሚንቀሳቀስ ሰው ቤተ መንግስት ውስጥ አለና የእሳቸውን አፍ መዝጋት፣ ከስልጣን መወገድ የሚናፍቁ ሰዎች ናቸው። ስለዚህ በዚህ አጋጣሚ ደብዳቤ ቢጽፉ ምን ቢሉ ማንም አልተመለሰላቸው። ማንም ሰው ሊተባበራቸው ፈቃደኛ አልነበረም። ፈረንጆቹ ደግሞ የኃይል አሰላለፉን ያያሉ። በዛ በአዲስ አበባ ውስጥ የነበረው የኃይል አሰላለፍ ከእቴጌ ጣይቱ እያመለጠ ወደ ሸዋ መኳንንት፣ ወደ እነ ሀብተ ጊዮርጊስ፣ ወደ እነ ራስ ተሰማ ናደው እየሄደ መሆኑን ስለሚያውቁ ከሚወድቀው ጋር ለምን ይሰለፋሉ? ስለዚህ ከድተዋቸዋል። የእቴጌ ጣይቱ ጠንካራ የአርበኝነት የኢትዮጵያዊነት መንፈስ ለብዙዎቹ ፈረንጆች የማይዋጥላቸው ነበረ። ወደ እንጦጦ ከሄዱ በኋላ ሙሉ ሙሉ ከፖለቲካው አልተገለሉም። እሳቸው እንኳን ባይፈልጉም እየመጡ ይጠየቁ ነበረ፣ ምክር ይጠየቁ ነበር። በተለይ ከልጅ ኢያሱ ይልቅ በንግስት ዘውዲቱ ጊዜ፣ ምክንያቱም ዘውዲቱ ደግሞ ለእቴጌ ጣይቱ ቅርበት ስለነበራቸው፣ በጋብቻ የሚገናኙ ስለነበረ፣ ወንድማቸውን ያገቡት ራስ ጉግሳን፣ በዛን ጊዜ ይመጡ ነበረ። የሸዋ መኳንንት ደግሞ በልጅ ኢያሱ ጊዜ በነበረው ፈተና ከልጅ ኢያሱ አባት ከራስ ሚካኤል ጋር በነበራቸው ግጭት ምክንያት እሳቸው ደግሞ ያንን አካባቢ ስለሚያውቁት፣ የዛን አካባቢ ፖለቲካ እና ሰዎችን ስለሚረዱ ምክር ይጠይቋቸው ነበረ። ትልልቅ ሰዎች ይሄዱ ነበረ፣ በትክክል ይሄዱ ነበረ እና ሙሉ ሙሉ ከፖለቲካ አልተገለሉም እሳቸው እንደ በፊቱ ባይሆንም ማለት ነው። ምክር ይጠየቁ እንደነበረ አሁን ያነሳው ነገር ትክክል ነው።
ይሄ የነበሩበት መገለል ነው ሞታቸውን ያቃረበው። ምናልባት ፖለቲካዊ የሆነ መገለልና ፖለቲካዊ እርጅና ካልሆነ በስተቀር፣ ማለት በፖለቲካው ረገድ የተፈጠረ መገለል ካልሆነ በስተቀር እንደው ያን ያህል ለሞት የሚያዳርስ እድሜ ላይ የነበረው አይመስልም እና አስተዋጽኦ አድርጎ ሊሆን ይችላል። እንደዚህ አይነት ነገር የሚያመላክት ማስረጃ አለ?
እንደዛ document የሆነ መረጃ የለንም፣ ግን በሁለት አንጻር ማየት ይቻላል። አንደኛ በጣም politically active የነበሩ ሰው ናቸው። በተለይ ደግሞ ይሄ የ19ኛ ክፍለ ዘመን ማለቂያ የ20ኛ ክፍለ ዘመን መጀመሪያ አካባቢ በኢትዮጵያ ታሪክ ውስጥ ቁልፍ ጊዜ ነበረ። ብዙ ፈተና የነበረበት ነው። የውጭ ወረራ የነበረበት ነው። የሀገር ግንባታው ስራ በጣም እየተስፋፋ የመጣበት ነው። ዘመናዊነት የሚባለው ነገር ወደ ሀገር ቤት መግባት የጀመረበት ነው። በዘመናዊ ነገር በሚደነቁ፣ ወደ ሀገር ቤት ውስጥ መግባት አለበት በሚሉና ይሄ ነገር አደጋ ነው፣ ባህላችን መጠበቅ አለብን በሚለው ወገን፣ በተለይ እሳቸው ከባህላችን መጠበቅ አለበት በሚለው ወገን በኩል ነበሩ። እንዳውም ይመሩት ነበር እና ይህ ሁሉ ትግል በነበረበት ሰዓት ቁልፍ ሚና ሲጫወቱ የነበሩ ሰው ለ10 ዓመት ከዛ ስታገላቸው ትልቅ ለውጥ ነው ለሳቸው። እንዳልከው የቅድም ያልከው ቃል ምናልባት ሊገልጸው ይችላል። ፖለቲካዊ እርጅና ማለት ነው። ያለ እድሜ ማርጀት ማለት ነው። Politically መስራት እየቻሉ politically ግን አስረጇቸው፣ አስወገዷቸው። አንድ እሱ ነው። ሁለተኛው ባልየውም አፄ ምኒልክ የትዳር ጓደኛቸው የነበሩት፣ የፖለቲካ አጋራቸው የነበሩት ሰውም ደግሞ ሞተዋል። እና ከዛ ያ ሁሉ እንግዲህ ይዞት የሚመጣው ነገር አለ። መወገድ ነው። በሁለቱም በኩል ማጣት አለ። የሚወዱትን ሰው ባላቸው ማጣት፣ የሚወዱትንና የብዙ የለፉለትን ስራ ደግሞ መገለል የሚፈጥረው ተጽዕኖ አለ በህይወታቸው ላይ። እና የእነኛ ጥርቅም ነገር እድሜያቸውን ማለት ሞታቸውን ሊያፋጥነው ይችላል እንጂ እንደዚህ ግን ተጽፎ የነበረ የተቀመጠ መረጃ ነገር የለም።
ከጣይቱ ልብ ያልተባሉ ነጥቦች የትኞቹ ናቸው? ለምሳሌ ገጣሚነታቸው ብዙ አይወሳም። የምሬት ግጥሞችን የሚገልጹባቸው መንገዶች እና ደግሞ በጉዲፈቻ ያሳድጓቸው ስለነበሩ በርካታ ልጆች ብዙ ሲነገር የማይሰማ ነገር ይመስለኛል። እና ጣይቱን አስመልክቶ ልብ ያልተባሉት ነጥቦች የትኞቹ ይመስሉሃል በአንተ ምልከታ?
አዎ፣ አሁን ስለ ቅድም ያልከው የገጣሚነት እንግዲህ ጣይቱ በዚህ በመርጠና ካስታወስናቸው ነገሮች ውጪ ስለሳቸው የምናውቀው እኮ በጣም ብዙ አይደለም። እነኛም የምናውቃቸው ነገሮች ያው ብዙ ጊዜ የተለመዱ ነገሮች ናቸው። ወይ አዲስ አበባ ነው የሚነሳው፣ ወይ የውጫሌ ስምምነት፣ ወይ የአድዋ ጦርነት እያልን ነው የምናነሳው እንጂ በአብዛኛው ከዛ ውጪ ያሉት ስብዕናቸው አይነገርም። አሁን የገጣሚነት ለምሳሌ እቴጌ ጣይቱ በጣም እንግዲህ ከመጡበትም የቤተሰብ background የተነሳ ሊሆን ይችላል። በባህላዊ የኢትዮጵያ ትምህርት በጣም የተካኑ ነበሩ፣ የተማሩ ነበሩ። በደንብ የግዕዝን ቋንቋ የሚናገሩ፣ የቤተክርስቲያንን ትምህርት በሚገባ የተማሩ ሰው ነበሩ። ያም የገጣሚነት ችሎታቸውን እንግዲህ የሚያወጣው ያ ስልጠና ነው። ምክንያቱም በዚህ ልሂቃን በሆነ ማህበር ቤተሰብ ውስጥ ስታድግ፣ ቁልፍ ሚና ይጫወት በነበረ ማህበረሰብ ውስጥ ስታድግ የሚጠበቁብህ ነገሮች አሉ እና አንደኛ ይሄ በባህሉና በስርዓተ ትምህርት ውስጥ ማሳለፍ አለብህ፣ የተወሰነ ጊዜ ማለፍ አለብህ እና እሱን በዛ አልፈዋል። የታወቁ በትምህርቱን በሚገባ አልፈው መግጠም ሁሉ አሁን ያልከው ግጥም ይገጥሙ እንደነበረ ይታወቃል። ስራ ፈጣሪም ነበሩ። አሁን ይታወቃል። ይሄ የእቴጌ ሆቴል የሚባለው ነገር መጀመር ከእሳቸው ጋር የተያያዘ ነው እና ይህ እኮ ቁልፍ ነገር ነው።
አዎ።
ብዙ ጊዜ አልተወራለትም እንጂ ስለ ዘመናዊነት ብዙ ጊዜ ሲወራ ውይይት ሲደረግ አንዱ መነሳት ያለበት ይሄ ስራቸው ነው። ሆቴል መክፈታቸው ሳይሆን፣ የመጀመሪያ ሆቴል ነው በነገራችን ላይ፣ መክፈታቸው ሳይሆን እሳቸው ብዙ ጊዜ የተቀረጹበት ነገር ያው እንትን ናቸው፣ አክራሪ ባህላዊ ሰው ናቸው። በባህል ላይ ያደጉ ስለሆነ ባህላዊ ናቸው የሚለው ነው ገኖ የወጣው።
አዎ።
ግን እሳቸው የምንድን ነው እኔ አሁን ግለጻቸው ብትለኝ የሁለቱንም ዓለም ጥሩ ጥሩን ነገር ለሀገር ይጠቅማል የሚሉትን ከሁለቱም የወሰዱ ሰው ይመስለኛል። ከኛም ባህል ከኛ ታሪክ የሚወሰዱትን ነገር ወስደዋል። በተለይ የአርበኝነት ስሜቱ ማለት ነው። እምቢባይነቱን ወስደዋል። ከውጩ ደግሞ ይጠቅማል ያሉትን ነገር ሁሉ መርጠው ወስደዋል እንጂ ይሄ ዝም ብሎ የማግበስበስ ነገር አይደለም። ለምሳሌ የውጭውን ነገር ሁሉ እንዳለ እንቀበል embrace እናርግ የሚል አይደለም። እና ይሄ አዲስ ጅምር ነው። ይሄ ሆቴል ከፈቱ። ሌላ ደግሞ ፋብሪካም ሁሉ ከፍተው ነበር እኮ፣ ሱፍ ፋብሪካ ነገር ከቱርኮቹ እና ከህንዶቹ ጋር የጨርቃ ጨርቅ ፋብሪካ ሁሉ ጀምረው ነበር።
አዎ። ጥልፉ ለምን ከውጭ ይመጣል ብለው።
ያ ለማስቀረት እኮ ነው። ትርጉሙ ቀላል አይደለም።
በጣም።
ትርጉሙ ነው ከባድ የሚሆነው። ምንድን ነው ይሄ በአሁኑ ሰዓት እንደ ፋሽን የሚታየው የ import substitution የሚባል አለ። ከውጭ የሚመጣውን ነገር በሀገር ውስጥ ምርት እናስቀር የሚባለው የመጀመሪያ ሰዎች ናቸው ነው የምንለው።
በሀገር ውስጥ ምርት መተካት።
መጀመሪያ ካሰቡ ሰዎች አየህ እነኚህ ነገር ተጠንተው ቢወጡ ኖሮ ሴትዮዋ ሌላ ስዕል እናይ ነበረ። ብዙ ጊዜ ፖለቲካ ላይ ነው አየህ ጥናታችን የሚያተኩረው እና ከፖለቲካ ወጣ ብለን ሰዎች በ social በማህበራዊ ህይወት ውስጥ በኢኮኖሚያዊ ህይወት ውስጥ ምን ነበር የሰሩት ብንል እቴጌ ጣይቱ አሁን በዚህ ላይ የተለየ ታሪክ አላቸው ማለት ነው። አሁን ይሄ የውጭውን ነገር የምናስቀርበትን መንገድ እንፍጠር። ባንክ ቤት ሁሉ እኮ ሁሉ invest አድርገዋል። ብድር በሀገር ውስጥ መስጠት ለምንድን ነው ፈረንጆቹ ብድር ፋብሪካ ባንክ ቤት የሚከፍቱት? ከእነሱ የምንበደረው ለምን እኛ ራሳችን ማበደር አንችልም? የኢኮኖሚ ብሔረተኝነት የሚባል አለ አይደለም? ልክ እንደዛ እኮ ነው። እቴጌ ጣይቱም እንደዚህ ተንትነው አልተናገሩትም አላረጉትም እንጂ እኮ ኢትዮጵያ first እኮ የሚል ነገር ነው።
እውነት ነው።
ይህ እንግዲህ ኢትዮጵያ first የሚለው በኢትዮጵያውያኖች ጭንቅላት ውስጥ ያለ ነገር ነው። በረጅም ጊዜ የነበረ ታሪክ ነው። በተማሪዎቹም ጊዜ ታየዋለህ። ከዛም በኋላ ከዛም በፊት የነበረ ታሪክ ነው እና በእነኛ አይነት ሰዎች እንደ ጣይቱ ባሉ ብሔረ ይሄ አርበኛ እና የአርበኝነት ታሪክ ነው እንግዲህ ትልቁ እሳቸው የሚገልጻቸው ቃል አርበኛ ኢትዮጵያዊ ናቸው እና ያ ታሪክ አልወጣላቸውም።
እሺ ዶክተር ሽመልስ በጣም አመሰግናለሁኝ። ግን እዚህ ላይ መጨመር ያለበት የምትለው ስለ ጣይቱ ከተነሳ አይቀር ይሄ ይሄ መታወቅ አለበት፣ በዚህ መልኩ ማየት አለብን የምትለው ወይም ማናቸውም አይነት የቀረ መልእክት ቢኖር ብታክልበት ደስ ይለኛል።
አንድ እንግዲህ ምንድነው አሁን እንደ እቴጌ ጣይቱ አይነት ሰዎች በደንብ ያልተዘከረላቸው ሰዎችን ታሪክ ስናነሳ ምንድነው መሆን ያለበት ነው እንግዲህ አንደኛው I think ከተወሰነ ዓመት በፊትም የተጀመረ ነገር ነበረ። ይሄ ጣይቱን የሚያስታውስ ነገር ማስታወሻ ነገር በመሰረቱት በሰየሙት ከተማ ውስጥ መኖር ያስፈልገዋል፣ መደረግ ያለበት ነገር ነው እና ያንን አደረግን ማለት ምንድነው ለእሳቸው ክብር መስጠት ብቻ ሳይሆን ለቆሙለትም ዓላማ ይሰሩለት ለታገሉለት ዓላማም ክብር እንደመስጠት ነገር ይመስለኛል። አንዳንዶቹ አሁን ያነሳናቸው የአርበኝነት የኢትዮጵያዊነት ታሪክ ብለናል።
ቅድም ደግሞ ከኢኮኖሚው ጋር ስናነሳ ይሄ የኢኮኖሚ አርበኝነት ማለት ነው። እንግዲህ የውጭውን አስቀርተን በራሳችን ላይ ተመስርተን ማደግ ይገባናል የሚለው ታሪካቸውን ማክበር ማለት ነው። እና ያ ነገር ያስፈልጋል። ሌላው ታሪካቸው እንደገና አሁን እንኳን እዚህ ላይ ስናወራ ብዙ detail ውስጥ አልገባንም። ብዙ ጥቃቅን detail ውስጥ መግባት ያልቻለ ምንድነው በቂ መረጃ ስለሳቸው ስለሌለን ነው። እና እንደገና መጠናት አለበት። ያንንም እንግዲህ ጥናት ትኩረት ተሰጥቶት አሁን ለምሳሌ ብዙ ቦታ ላይ የኢትዮጵያን ታሪክ በሚያስተምሩ ትምህርት ቤቶች ውስጥ መደረግ ያለበት ይመስለኛል። የኢትዮጵያ አሁን ብዙ ጊዜ የሌለ ነገር የሚመስለኝ የኢትዮጵያ የሴቶች ታሪክ እየተሰራ አይደለም፣ የተጠና ነገር አይደለም። አሁን የኢትዮጵያ ሴቶች በታሪክ ውስጥ ምንድን ነው የሰሩት? ፈልገህ ካለ ንገረኝ። እኔ አሁን አላውቅም። ማለት እንደ በየቦታው እንደ የተቆራረጡ ታሪኮች አሉ። ግን ለምሳሌ ሴቶች በአድዋ ጦርነት ጊዜ ምንድን ነው ያደረጉት? በጣም ያለ እነሱ ሊሆን የማይችል ነገር እንደነበረ ይታወቃል።
እውነት ነው።
እና የኢትዮጵያ ሴቶች በኢትዮጵያ ታሪክ ውስጥ የነበራቸው ቦታ፣ ትክክለኛው ቦታ አይናቀውም፣ አልተጠናም፣ አልተሰራም። ያ ምንድነው ለእነሱ ያለንን ትኩረት አለመስጠትን ነው የሚያሳየው። እና በአብዮቱ ጊዜ ለምሳሌ የኢትዮጵያ ሴቶች በተማሪ እንቅስቃሴ ጊዜ ምንድን ነው ያደረጉት? በአብዮቱ ጊዜ ምንድን ነው ያደረጉት? እነኚህ ታሪኮች መውጣት አለባቸው። እና ልክ ላይ ለእቴጌ ጣይቱ ያንን ታሪክ ሰጠን ማለት ለእነኛ አሁን ላላስታወስናቸው፣ ላላጠናናቸው፣ ላልጻፍናቸው ታሪኮች ሁሉ ትኩረት ሰጠን ማለት ነው። በዛ በኩል ነው የእቴጌ ጣይቱ ተጽዕኖ ረዘም ያለ እድሜ የሚኖረው። የእሳቸው legacy ረዘም የሚለው በዚህ መንገድ ማየት ስንጀምር ይመስለኛል። የሴቶች ታሪክ አለመጻፍ የእሳቸው እንትን ነው የሚያጋልጥ ነው። የእሳቸውን ታሪክ በደንብ አለማወቃችን በኢትዮጵያ ታሪክ ውስጥ የኢትዮጵያ ሴቶችን ታሪክ ምንም ነገር ለማወቅ አለመነሳታችን ነው የሚያሳየው። ያላደረግነው ግን ማድረግ የሚገባን ነገር ነው ብዬ አስባለሁ።
በጣም አመሰግናለሁ። በአትሮንስ ዝግጅታችን በርካታ ታሪክና ፖለቲካ ነክ ቁም ነገሮች እንሰራለን እና በተለይ ታሪኩን በተመለከተ ማውራት ስንፈልግ ከጎናችን እንደምትሆን ተስፋ አደርጋለሁ።
በጣም ደስ ይለኛል።
እሺ፣ አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ ቴዎድሮስ።
የእንጦጦ ከተማ ታውቋት ብርቅነቱ ድርብ ታለብሳለች እቴጌ ጣይቱ።